አላህ አስቀድሞ አስቀምጦታል። ይሄ የአንድ የሙእሚንነት ከሚገለጽባቸው ባህሪዎች መካከል አንዱ ነው ማለት ነው። ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይሪ ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ይህንን የማታደርጉ የሆነ እንደሆነ ከአላህ ሱብሓነሁ ወተዓላ የሚመጣ ቅጣት ይኖራል አሉ። ሐታ ከሰላትና ከዘካ አላህ ሱብሓነሁ ወተዓላ አስቀድሞታል ማለት ነው። እነሱ ናቸው የሚታዘንላቸው አለ። የአላህን እዝነት ራህመትን የሚያገኙ እነዚህ ናቸው አለ። እነዛ አማኝ ወንዶችና ሴቶች እርስ በርሳቸው ይተጋገዛሉ። በምንድን ነው የሚተጋገዙት? السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። إن شاء الله የዛሬ ኹጥባ ስለ አምር ቢልማዕሩፍና ወነህይ አኒል ሙንከር፣ በበጎ ነገር ማዘዝ ከመጥፎ ነገር መከልከል በሸሪዓችን ያለውን ቦታ የሚናገር ነው። ያው እንደምታውቁት አላህ Subhanahu Wa Ta'ala የነቢያችን አለይሂ ሰላቱ ወሰላም ኡመትን የመጨረሻ ህዝብ አድርጎ ነው አላህ የላከው። ከሳቸው በኋላ የሚመጣ ነቢይ የለም። እሳቸው የነቢያቶች ሁሉ መደምደሚያ ነው አላህ ያደረጋቸው። ያ በመሆኑ የተነሳ ይህንን ኡመት ከዒባዳ በተጨማሪ ወደ በጎ ነገር የመጥራት፣ ሰዎችን በጥሩ ነገር ማዘዝ፣ ከመጥፎ ነገር መከልከል ለዚህ ኡመት የተሰጠ ትልቅ ስራ እንደሆነ አላህ Subhanahu Wa Ta'ala በቁርአኑ ላይ በግልጽ አስቀምጦልናል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከሪ ወቱእሚኑነ ቢላህ። እናንተ በላጭ ኡመቶች ናችሁ። ለተለያዩ አንቢያዎች ከተሰጡት ኡመቶች ሁሉ እናንተ ምርጥ ኡመቶች ናችሁ ይላል። የዚህ ኸይርያው ደግሞ ምክንያት ምንድነው? ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር፣ በጥሩ ነገር ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ አንድ ነገር ማዕሩፍ የሚባለው ምን ሲሆን ነው? ሙንከርስ የሚባለው ደግሞ ከምን ተነስቶ ከምን መነሻ ነው ሲባል ما وافق شرع الله عز وجل ظاهرا وباطنا فهو يسمى معروف። እንግዲህ የአላህን ሸሪዓ አላህ Subhanahu Wa Ta'ala የደነገገውን ድንጋጌዎች የአላህን ህግጋት ጋር የገጠመ በውጫዊም የሚሰራ ይሁን በውስጣዊም ያለ ነገር በጎ ነገር ይባላል። ወማ ኻለፈ ሸርዐ አላህ ዛሂረን ወባጢነን፣ እንደዚሁ ደግሞ በዛሂርም በባጢንም በውስጣዊም በውጪም የሚሰሩ ተግባራቶች ከአላህ ሸሪዓ ጋር የሚጋጩ ከሆነ፣ ሸሪዓ ያወገዛቸው ነገሮች ከሆኑ እነዚህ ሙንከር ይባላሉ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ተአሙሩነ ቢልማዕሩፍ ሲል ሸሪዓ የወደደውን፣ ሸሪዓ የደገፈውን፣ ሸሪዓ ጥሩ ነው ብሎ ያሳለፈውን ነገር ወደዛ ነገር ሰዎች እንዲተገብሩት ትጠራላችሁ፣ ታዛላችሁ። እንደዚሁም ደግሞ በሸሪዓ የተወገዙ የተጠሉ ነገሮችን ደግሞ እንዳይሰሩ ትከለክላላችሁ ብሎ አላህ Subhanahu Wa Ta'ala አስቀምጧል። ስለዚህ ይህ እንግዲህ አምሩ ቢልማዕሩፍ ነሂ አኒል ሙንከር ማለት هو أصل عظيم يقوم عليه الدين። አስለን እስልምና ራሱ የቆመው መሰረቱ ትልቁ የዲናችን መሰረት በዚህ በጥሩ ነገር በማዘዝና በመጥፎ ነገር በመከልከል ነው። ከዛሊከ ይሄ ኡመትም ደግሞ ሊስተካከል የሚችለው፣ ይሄ ኡማም ሊጠበቅ የሚችለው ከመጥፎ ነገር ከጠማማ መንገድ ጥሜት መንገድ ላይ ያሉ ሰዎች ወደ ቅናቻ መንገድ ሊመጡ የሚችሉት በዚሁ አማካይነት ነው። ሰውየው ለራሱ ብቻ ዒባዳውን በር ዘግቶ ያደረገ ከሆነና ለሌላ ሰዎች ሙባል ደንታ የሌለው ከሆነ ያ ያለው ፈሳድ ያ መጥፎ ነገር ወደ ራሱም ሰውየው መምጣቱ አይቀርም። ለምሳሌ ወላጅ ከሆነ የልጆቹ፣ እንደዚሁ ደግሞ አንድ ሰው ጎረቤቶች ላይ እንደ ከተማም እንደ ሀገርም አጠቃላይ እንደ ሰው ልጅ በራሱ በአላህ ዲን ላይ ቆሞ ሌሎች ወደ አላህ ዲን ላይ እንዲቆሙ ራሱ አላህ ከሚጠላው ነገር ተከልክሎ አላህ Subhanahu Wa Ta'ala የሚጠላውን ነገር እንዲከለከሉ የማድረግ ይሄ ለዚህ ኡመት የተሰጠ ያው ትልቅ ወዚፋ ነው ማለት ነው። በዚህ ጉዳይ ላይ እንግዲህ ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸው ብዙ ሐዲሶችን ይህን በተመለከተ አስቀምጠዋል። ወከዛሊከ አላህ Subhanahu Wa Ta'ala ቁርአን ላይ ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون። ከእናንተ መሃል ጀማዓዎች መኖር አለባቸው፣ ሰዎችን ወደ በጎ ነገር ጥሪ የሚያደርጉ፣ በጥሩ ነገር የሚያዙ፣ ከመጥፎ ነገር የሚከለክሉ፣ በእርግጥ እነሱ ናቸው የሚድኑት ከአላህ ቅጣት ብሎ አላህ Subhanahu Wa Ta'ala አስቀምጧል። ነቢያችንም عليه الصلاة والسلام በሐዲታቸው عن حذيفة رضي الله عنه أن النبي صلى الله عليه وسلم قال: والذي نفسي بيده لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يبعث عليكم عقابا من عنده ثم لتدعونه فلا يستجيب لكم. رواه إمام أحمد والترمذي። ምን ይላሉ ሰይድና ሑዘይፋ ረዲየላሁ ዐንሁ ሲናገሩ፣ ነቢያችን ዓለይሂ ሰላቱ ወሰላም ነፍሴ በቁድራው በቁጥጥሩ በሆነችው ጌታዬ እምላለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። በእርግጥ እናንተ በጥሩ ነገር ልታዙ ነው፣ ከመጥፎ ነገር ደግሞ ልትከለክሉ ነው አሉ። ይህንን የማታደርጉ የሆነ እንደሆነ ከአላህ Subhanahu Wa Ta'ala የሚመጣ ቅጣት ይኖራል አሉ። ያ ኢቃብ የአላህ ቅጣት ይመጣባችሁና ይህንን በጥሩ ማታዙ ከሆነ፣ በመጥፎ ነገር ደግሞ እያያችሁ ዝም የምትሉ ከሆነ አላህ በእናንተ ላይ ቅጣቱን ይልክባችኋል። ያንን ቅጣት አንሳልን ብላችሁ ዱዓ ብታደርጉ አላህ Subhanahu Wa Ta'ala ዱዓችሁን አይቀበላችሁም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ثم لتدعونه فلا يستجيب لكم። ከዛ እናንተ ይሄ መከራ መጣብን ብላችሁ ዱዓ ስታረጉ እንግዲህ አንዱን ትልቅ የዱዓን ሸርጥ ስላጓደላችሁ ዱዓችሁ እስቲጃባ አያገኙም ይላሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንግዲህ ሐታ እንግዲህ ከኃላፊነትም በተጨማሪ ሰው ልጅ ዱዓውን አላህ ዘንድ መቅቡል እንዲሆንለት ከፈለገ ከራሱ ከዒባዳ አልፎ ሰዎችን ወደ ዲን ዳዕዋ ማድረግ፣ መጥራት፣ ሰዎች በበጎ ነገር ላይ እንዲበረቱ፣ አላህ ከሚጠላው ነገር እንዲርቁ የማስተማር ኃላፊነት፣ ሰዎችን ዳዕዋ የማድረግ ኃላፊነት በሁሉም ላይ አላህ አስቀምጦታል ማለት ነው። ከዛሊከ አላህ Subhanahu Wa Ta'ala እንደዚሁ በቁርአን ላይ ጥሩ ነገር ማዘዝና ከመጥፎ ነገር መከልከል ከሙእሚንነት መገለጫ እንደሆነ፣ የአማኞች ባህሪያቸውም እንደሆነ አላህ Subhanahu Wa Ta'ala በቁርአን ላይ አስተናግሯል ማለት ነው። ለዚህ ብሎ በቁርአን ምን ይላል? ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ እነዛ አማኝ ወንዶችና ሴቶች እርስ በርሳቸው ይተጋገዛሉ፣ ይረዳዳሉ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ በምንድን ነው የሚተጋገዙት? የአሙሩነ ቢልማዕሩፊ ወየንሃውነ ዐኒል ሙንከር፣ በጥሩ ነገር ያዛሉ፣ እንደዚሁም ደግሞ ከመጥፎ ነገር ይከለክላሉ አለ። ሐታ ከሰላትና ከዘካ አላህ Subhanahu Wa Ta'ala አስቀድሞታል ማለት ነው። ሙእሚኖች አማኝ ሴቶችና ወንዶች እርስ በርሳቸው መተጋገዝ አለባቸው። በምንድን ነው የሚተጋገዙት? ጥሩ ነገር በማዘዝና በመጥፎ ነገር በመከልከል። ስለዚህ የወንዱ ብቻ ኃላፊነት ሳይሆን የሴቶችም ኃላፊነት እንዳለባቸው ያስይዘናል ማለት ነው። ወዩቂሙነ الصلاة ወዩእቱነ الزكاة ወዩጢዑነ الله ወረሱለሁ፣ እንደዚሁም ሰላታቸውን በአግባቡ አቆመው ይሰግዳሉ፣ ዘካቸውንም ይሰጣሉ፣ አላህና መልእክተኛውንም ይታዘዛሉ አለ። ኡላኢከ ሰየርሐሙሁሙላህ ኢነላህ ዐዚዙን ሐኪም። እነዚህ ከቅድም የተጠቀሱትን ባህሪ የተላበሱ ወንድና ሴት አማኞች እነሱ ናቸው የሚታዘንላቸው አለ። የአላህን እዝነት ራህመትን የሚያገኙ እነዚህ ናቸው አለ አላህ Subhanahu Wa Ta'ala። ስለዚህ ሰላት መስገድና ዘካ መስጠት ያው ኢባዳ ነው፣ ሰውየው በግሉ የሚጠየቅበት ኢባዳ ነው። ወላኪን በግሉ ከሚጠየቅበት ኢባዳ አላህ አስቀድሞ ምን አለ? በጥሩ ነገር ያዛሉ፣ ከመጥፎ ነገር ይከለክላሉ አለ። ስለዚህ የአምሩ ቢል ማዕሩፍ ወነህይ አኒል ሙንከር እንግዲህ እዚህ ጋር አላህ አስቀድሞ አስቀምጦታል። ይሄ የአንድ የሙእሚንነት ከሚገለጽባቸው ባህሪዎች መካከል አንዱ ነው ማለት ነው። ስለዚህ እንግዲህ ይሄ እስልምና አላህ Subhanahu Wa Ta'ala ለሰው ልጆች ሁሉ አስፈላጊ አድርጎታል። ሁሉ ስለ ሙስሊም የሚያምነው ምንድነው? ያለ ዲን መዳን የለም። ሰው ዲን ህይወቱ ላይ ከሌለ፣ እስልምናን ካልተገበረ፣ አላህ የከለከለው ነገር መከልከል ካልቻለ ዱንያ ላይ በተሟላለት ቁሳቁስ አይደለም የሰው ልጅ መዳኑም ይወሰንለት። ሰው ሀብት ቢኖረው፣ ስልጣን ቢኖረው፣ የተለያየ ዱንያ ትምህርት ቢኖረው፣ ሁሉ ነገር ቢሟላለት የአላህን አዋሚር እስካልፈጸመና አላህ የከለከለውን እስካልከለከለ ድረስ ምንም ዋስትና የለውም ማለት ነው። ስለዚህ ያ ዲን ለሁሉ ሰው ስለሚያስፈልግ ነው አላህ Subhanahu Wa Ta'ala ይህንን ስራ ለዚህ ኡመት ላይ አላህ የጫነው ማለት ነው።
ስለዚህ ሰው በዚህ በዱንያ ላይ ባለው ነገር ተብቃቅቶ አኺራውን ረስቶ እዚህ ዱንያ ላይ ለጊዜው የምትሳካለትን ነገር እያየ ከዲን ራሱ ማራቅ፣ ከአላህ ትእዛዝ ማራቅ፣ አላህ ሸሪዓ ላይ የከለከለውን ነገር መዳፈር ውስጥ የገባ ከሆነ አጋዥ ያስፈልገዋል ማለት ነው። ስለዚህ ያ አጋዡ ማን ነው? እንግዲህ ወንድም ሆኖት ይህን ሰው ካለበት መጥፎ ነገር አውጥቶ ወደ ጥሩ ነገር እንዲመጣ እንዲጋብዘው ነው አላህ ያመቻቸው። ይሄ አላህ እንግዲህ ትልቅ ትሩፋቱ ነው። ዝም ብሎ አላህ ቢለቀንና ሁሉም ለራሳችሁ ብቻ ተወጡ ቢባል ኖሮ ብዙ ችግር ላይ እንወድቅ ነበር ማለት። ወላኪን አላህ Subhanahu Wa Ta'ala በተለያየ ጊዜ ነቢያቶችን ይልክ ነበር። እነዛ ነቢያቶች እየመጡ ሰዎችን ወደ አላህ ዲን ይጠሩ ነበር። አላህ ያዘዘውን ያስተምሩ ነበር። የነብይነት በር ከተዘጋ በኋላ ደግሞ ይህንን ኡማ አላህ Subhanahu Wa Ta'ala ይህንን ወዚፋ ሰጥቶት በዚህ በ أمر بالمعروف نهي عن المنكر ላይ ሁሉም እንዲቆም አላህ አደረገ ማለት ነው። ስለዚህ እንግዲህ ይሄ ትልቅ የሆነ ስራ ነው። ሰውየው ለራሱም ዲኑም ይጠበቅበታል። كذلك ደግሞ ቤተሰቡንም ጓደኞቹንም አገሩንም ለመጠበቅ ይሄ ስራ ትልቅ የሆነ ቦታ ያለው ነው በዲናችን ማለት ነው። ስለዚህ አሁን ያየን ከሆነ ለምሳሌ አሁን ዘመናችንን ብናይ ብዙ ፈሳድ አለ። ከፍተኛ የሆነ ወንጀሎች ነው የሚሰሩት። ብዙ የአላህ ትእዛዞች ይጣሳሉ። ሸሪዓ ማለት ነው ከቤታችን፣ ከህይወታችን፣ ከቤተሰቦቻችን፣ ከልጆቻችን፣ ከሚስቶቻችን የወጣ ነው። ምክንያቱ ምንድነው ሲባል ሁሉም ይሄን እዚህ ላይ ድክመት ስላለ ነው። የሚሰግደውም ስለ ራሱ ሰላት ነው፣ የሚቀራውም ስለ ራሱ ቁርአን ነው፣ ስለ ጎረቤት ስለሌላ ምንም ሐሳብ ስለሌለ ነው እንግዲህ እነዚህ ፈሳዶች እየተሰራጩ ያሉት ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሰሃቦቻቸውን ሁሉንም ከሰለሙ በኋላ ቀጣይ ያቆሟቸው የነበረው ምን ነበር? በዚህ በዳዕዋ ላይ ሰዎችን ወደ አላህ ዲን ጥሪ እንዲያደርጉ ነበር ነብዩ አለይሂ ሰላቱ ሰላም ሰሃቦቻቸውን ያቆሙ የነበረው ማለት ነው። كذلك بارك الله فيكم ይሄ ደግሞ ልክ እንደዚህ ደረጃ እንዳለ ሁሉ ይሄ እዚህ ላይ ደግሞ ወደ ኋላ ያልን ከሆነ፣ ሰውየው አይመለከተኝም ካለ፣ የተዘናጋ ከሆነ ደግሞ በዛው ልክ ደግሞ ዛቻም ደግሞ አላህ በቁርአን ላይ ግልጽ አስቀምጧል ማለት ነው። እንግዲህ ዙልም እያየ አንድ ሰው፣ ባጢል ነገር እየተሰራ እያየ፣ አላህን የሚያስቆጣ ነገር እያየ ዝም ያለ ከሆነና ምንም ያ ነገር ለምን ሆነ ብሎ ማይናገር ከሆነ ይሄ ደግሞ ከባድ አደጋን ያስከትላል። ሐታ በዚህ ዘመን አይደለም እንግዲህ በኒ እስራኤሎች ዘመን ላይ የነዛ ወንጀል ሲሰራ አይተው፣ መጥፎ ነገር ሲሰራ አይተው ያልተከላከሉ፣ ዝም ያሉ፣ የወደዱ፣ አብሮ የዋሉ፣ ምን ያሉትን እርግማን እንደተከተለባቸው በቁርአን ላይ አላህ ይነግረናል። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون። አላህ Subhanahu Wa Ta'ala እንግዲህ ምን ይላል? እነዛ የበኒ እስራኤል ሰዎች በነቢላህ ዳውድ ምላስ በዘቡር ላይ፣ በነቢላህ ዒሳ ምላስ በኢንጂል ላይ ተረገሙ ይላል አላህ Subhanahu Wa Ta'ala። ለዓና ወረደባቸው። ذلك ምክንያቱም بما عصوا وكانوا يعتدون ወንጀል በመስራታቸውና ትእዛዝ እምቢ በማለታቸውና ድንበር በመተላለፋቸው ነው ይላል አላህ። ከዛ ያ ወንጀላቸው ምን ነበር ሲፈስረው ምን አለ? كانوا لا يتناهون عن منكر አለ። መጥፎ ነገር ሲሰራ እየተመለከቱ እርስ በርሳቸው አንተ ተው፣ አንተ ይሄ ነገር ይቅርብህ ብለው እርስ በርሳቸው በመጥፎ ነገር እንዳይሰራ አይከላከሉም ነበር አለ። فعلوه እንደውም ተገበሩታል። لبئس ما كانوا يفعلون ይሰሩ የነበረው ስራ እንዴት አስከፊ የሆነ መጥፎ ስራ ነው ብሎ አላህ Subhanahu Wa Ta'ala ኮንኗቸዋል ማለት ነው። ስለዚህ እንግዲህ ትልቁ ያለ እርግማን ያበቃቸው ምንድነው? መጥፎ ነገር ሲሰራ እያዩ ዝም ማለታቸው፣ ለጥሩ ነገር አለማዘዛቸው፣ የአላህ ትእዛዝ የነብዩ መንገድ ሲካልፉ አብረው እየበሉ እየጠጡ ጓደኝነታቸው እንዳይበላሽ፣ ዝምድና እንዳይጠፋ በማለት የአላህን ትእዛዝ እየተጣሰ የሰውን ውዴታ ፍለጋ ባረጉት ሂደት ከአላህ Subhanahu Wa Ta'ala እርግማን መጣባቸው ማለት ነው። ስለዚህ እንግዲህ ይሄ ትልቅ ነገር ያስተምረናል ማለት ነው። ነቢያችንም አለይሂ ሰላቱ ወሰላም አንድ ጊዜ ይህንን ነገር አነሱና የበኒ እስራኤሎችን ታሪክ አንስተው ከዛ በኋላ እናንተም እኮ አሉ ወንጀል ሰው ሲሰራ አይታችሁ ዝም ካላችሁ፣ የዛሊምን እጅ ይዛችሁ ያልከለከላችሁ የሆነ እንደሆነ ልክ እነሱ ላዕና እንደወረደባቸው እናንተ ላይም ይወርድባችኋል። ስለዚህ አላህ ልባቸውን እንዳማታው የእናንተ ልብ እንዳያማታው የእነሱ አደጋ እንዳይገጥማችሁ ብለው ነቢዩ አለይሂ ሰላቱ ወሰላም አስጠንቅቀዋል ማለት ነው። ስለዚህ እንግዲህ ይህንን ሁላችንም ማየት አለብን። በየቤታችን፣ በየጎረቤታችን፣ ስራ ቦታ ላይ እንዴት ነው አህዋላችን? የሰላት ጉዳይ፣ የአላህን ትእዛዝ የመጠበቅ ጉዳይ፣ የሰው ሐቅን የመጠበቅ ጉዳይ፣ እንደዚህ ነገር ስናይ አንድ ሰው መጥፎ ይሰራል። ለምሳሌ ጓደኛችን ያ ነገር ሰውን ሲበድል እያየን አብረን እየሳቅን አብረን እየተጫወትን ነው የምንውለው ወይስ ተው አላህ የሚጠላው ነው፣ ይሄ እንኳን አይገባም፣ ለምን ሰውን ትበድላለህ፣ ለምን እንዲህ ታደርጋለህ እንዳለ እንግዲህ ያ ነገር የማድረግ እንኳን ወኔ የሌለን ከሆነ ከባድ ነው ማለት ነው። ስለዚህ በዚህ ጉዳይ ላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ደረጃን አስቀምጠዋል። አንድ ሰው መጥፎ ነገር በሚያይበት ሰዓት ላይ ምንድነው ማድረግ የሚለው ሲናገሩ ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? فعن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم. ከእናንተ እንግዲህ መጥፎ ስራ ሲሰራ ያየ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት መርሐላን እንግዲህ አስቀመጡ ማለት። እንግዲህ ከሶስተኛው ሰውየው ከወረደ እንግዲህ ኢማን አለው ለማለት ራሱ ያጠራጥራል ማለት ነው። የመጀመሪያው እንግዲህ ሰውየው ኃይል ያለው ከሆነ ምንድነው? إزالة المنكر باليد ማለት በእጁ ያንን ነገር የሚወገድበትን ነገር ማድረግ መሞከር አለበት ማለት። ይሄን ዑለማዎች ምን አሉ? وذلك للحاكم ونائبه፣ የሀገር መሪ ከሆነ፣ ኃላፊ ከሆነ፣ ወይ ደግሞ ወላጅ ከሆነ፣ ወይ ደግሞ አስተማሪ ይሆናል። ኃላፊነት ያንን ነገር ማስወገድ የሚችል የሆነ እንደሆነ ጉልበቱን ተጠቅሞ በዛ ነገር መከልከልና ማስቆም ይገባዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምንድነው? የአላህ እንግዲህ ወላሁ ወረሱሉ ሐቁ ይርዱ፣ ሰውን ለማስደሰት ሳይሆን አላህን ለማስደሰት ነው። እንግዲህ አላህ ሰውን አስደስታለሁ ብሎ አላህን ያስከፋ ሰው ሰውም አላህም ይቆጣበታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግን ሰው አላህን አስደስታለሁ ብሎ አላህን በሚደሰትበት ስራ ሰው ቢከፋበት ምን አሉ ነቢዩ ዓለይሂ ሰላም? አላህም ይወድለታል፣ እነዚያ የተከፉ ሰዎችም መጨረሻ ላይ እንዲወዱት ያደርጋል አላህ ሱብሓነሁ ወተዓላ። ስለዚህ ብዙ ጊዜ እኛ ከጥሩ ሐቅ ከመናገር ወደ ኋላ የሚያደርገን ወይ የራስ ዘርህ ይሆናል፣ ወይ ጓደኛ ይሆናል፣ ወይ ስራ ምን ይሆናል። ዙልሙን እያወቀ ሰውየው ኧረ ተው ይሄ ነገር መጥፎ ነው ለማለት ያፉ ይተሳሰራል ሰውየው። ያም እንግዲህ ይሄ ምክንያት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ስለዚህ ሰውየው ከቻለ ያንን ነገር በእጁ ያስቆማሉ። ይሄስ ካልቻለ ደግሞ ይሄን ደግሞ ቁድራ ከሌለው፣ ይሄ ማድረጉ ለራሱም ለህይወቱም አደጋ የሚያመጣበት አይነት ከሆነ وهي الإنكار باللسان፣ ቢያንስ ቢያንስ እንኳን በምላሱ ማውገዝ አለበት ያንን ነገር ማለት ነው። يعني فيأمرهم بالمعروف بكلامه ولسانه وينهاهم عن المنكر ويذكرهم بدين الله وشرعه بالحكمة والموعظة الحسنة ማለት። ቢያንስ ቢያንስ በምላሱ እንኳን ተው ይሄ ነገር መጥፎ ነው፣ አላህ አይወደውም፣ ይሄ ስራ እኮ አላህ የሚወደው ተግባር ይሄኛው ነው፣ ይሄኛው ስራ አላህን የሚያስቆጣ ነው ብሎ ይህንን ነገር መናገር አለበት አሉ። ወላኪን እንግዲህ በምላሱ በሚናገርበት ሰዓት ላይ ያው ሒክማ ይፈልጋል ማለት ነው። ሒክማ ይፈልጋል። ቁስል ያለበት ሰው እዛ ቁስሉ ላይ አይደለም መርፌ የሚወጋው። ቁስል አንድ ሰው ከቆሰለ ሐኪም የሚያክመው ሌላ ቦታ ላይ ነው። ስለዚህ ያ ቦታ እንግዲህ ሰውየው ወንጀል ላይ ካለ እኔ በጥሩ መናገር አለብኝ ብሎ ሰውየውን የበለጠ ወደ መፍሰዳ ላይ እንዳይወስደው ሸሪዓችን ያስቀመጠው ህጎች አሉ ማለት ነው። የመጀመሪያ ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? إن الله يحب الرفق في الأمر كله አሉ። ሪፍቅ እንግዲህ ለስላሳ መሆን፣ አዛኝ መሆን፣ ጥሩ በጎ ሰብአዊነት መሆንን አላህ ይወዳል ማለት ነው። ስለዚህ አንተ እንደዚህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ብሎ ሰውየው ማውገዝ ሳይሆን ቀስ ብሎ በሂክማ አባብሎ ያ ያለው መጥፎ ነገር ወደ ኸይር መለወጥ አለበት። ሰላት የማይሰግድን ሰው አንተ ታሪከ ሰላት ብሎ መስደቡ ሳይሆን የሚያዋጣው እንዴት አድርጎ ይሄ ሰውዬ ሰጋጅ ሊሆን ይችላል ብሎ አባብሎ ወደ ሰላት ማምጣት። حتى فليغيره بيده ማለት ተግይር ነው የሚፈለገው ብለዋል ዑለማዎች። ካለበት መጥፎ ነገር ወደ ጥሩ ነገር አዙሮ ማምጣት፣ ኸምር ላይ ካለ ኸምሩን ማስተው፣ ኩፍር ላይ ያለን ሰው ወደ እስልምና እንዲመጣ ማድረግ፣ وهكذا ካለበት ጨለማ ወደ ብርሃን ማምጣት። ለነቢያችን ዓለይሂ ሰላቱ ወሰላም ናቸው لتخرج الناس من الظلمات إلى النور አላቸው። እንግዲህ من ظلمات الحياة ከጨለማ ህይወት ወደ ብርሃናማ ህይወት። እንግዲህ ወንጀል ጨለማ ነው፣ ሽርክ ጨለማ ነው፣ ከአላህ መራቅ ጨለማ ህይወት ነው ማለት ነው። ዙልም ጨለማ ነው። الظلم ظلمات ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሰው ካለበት ይሄ መጥፎ ጨለማ ህይወት ወደ ብርሃን ማምጣት፣ ያንን ብርሃን ለማምጣት ደግሞ አንደኛ ምን ይፈልጋል? አዘኔታ ይፈልጋል። ለሰውየው ማዘን፣ ሂዳያ መለመን፣ ጥሩ ነገር አስቦ በምን አይነት ሒክማ ነው ወደዚህ ሊቀርብ የሚችለው ማለት የሚለውን ማየት ይፈልጋል።
ሁለተኛው ምን ይፈልጋል ይላሉ? ሂክማ ጥበብ ደግሞ ይፈልጋል ማለት ነው። ادع إلى سبيل ربك بالحكمة والموعظة الحسنة ይላል አላህ። ወደ ጌታህ መንገድ ጥሪ በምታደርግበት ሰዓት ላይ ጥበብ በተሞላበት ሁኔታና በጥሩ መልካም በሆነ ንግግር ነው ሰዎችን መጥራት ማለት። ስለዚህ ሂክማ የሌለው የሆነ እንደሆነ ያ ሰውዬ የበለጠ ትቶ ሊሸሽ ይችላል። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሰውየው ኸምር ጠጥቶ መጥቷል። በኋላ ነገሯቸው፣ እከሌ ኸምር ጠጣ ሲል እሺ ቅጡት አሉ ነቢያችን። ያው ጠጥቷል እንዲመታ አደረጉ። ከዛ በኋላ አንደኛው ምን አለው? አኽዛከ አላህ አለው፣ አላህ ያዋርድህ ብሎ ሰደበው ያን ጠጪው ማለት ነው። በኋላ ነቢያችን ተቆጡ። ለምን እንደዚህ ትሰድበዋለህ አሉት። አሁን እኮ አንተ በሱ ላይ ሸይጣንን አጋዥ አደረክበት አሉ። ይሄ ሰውዬ እኮ መጥፎ ቃል የተናገርከው ከሆነ የበለጠ ተስፋ ቆርጦ ወደማይሆን አቅጣጫ ሰውዬው ሊሄድ ይችላል ማለት ነው። እየባሰበት ሊሄድ ይችላል። ስለዚህ በጥበብ ማምጣት ይፈልጋል። አንድ ቀንም ነብዩ ሰለላሁ ዐለይሂ ወሰለም በምሳሌ አስረዱ። የኔና የእናንተ ምሳሌ እኮ አሉ አንዱ ሰውዬ ግመል አመለጠችዋል። ከዛ ላይ ያቺ ግመል ስታመልጠው የሰፈሩ ሰው ያባረራታል ያባረራታል፣ የበለጠ እየበረገገች ሄደች። መጨረሻ ላይ ባለቤትየው መጣና ቆይ እናንተ ባህሪዋን አታውቁም እኔ ነኝ የሚይዛት አለና ቀስ ብሎ ሳር ነገር አምጥቶ እያባበለ እያባበለ እያሳያት መጨረሻ ላይ ያዘና አስቀመጣት ማለት ነው። ስለዚህ ልክ የኔና የእናንተ ምሳሌ እንደዚህ ነው አሉ። በሌላ ቦታ ላይ ምን አሉ? ከእናንተ መሃል እኮ አባራሪዎች አሉ አሉ። ሚንኩም ሙነፊሪን፣ ሰውን የሚያሸሹ በንግግራቸው በዳዕዋ አደራረጋቸው ሰውን ተስፋ አስቆርጠው ከአላህ ቤት እንዲወጣ ሊያደርጉት ይችላሉ። ስለዚህ ሰውየው ወንጀል ላይ ካለ በጣም ሂክማ ይፈልጋል። ሁላችሁ የምታውቁት ሐዲስ ነው። ሰሃባው አንድ የገጠር ሰው መጥቶ እኮ መስጂድ ላይ ሰሃቦች በተቀመጡበት ሽንቱን ሸና። በኋላ ሽንቱን በሚሸናበት ሰዓት ላይ ሰሃቦች ሊመቱት ተነሱ። በኋላ ነቢያችን ተውት አትንኩት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሽንቱን ይጨርሳሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁን ከኛ መሃል ማን ይኖራል? እስቲ አሁን እዚህ አንዱ ሽንቱን መሽናት አይደለም የሆነ ቃል ቢነበር ውርጅብኝ ነው የሚወርድበት። እስኪጨርስ ድረስ ነብዩ ጠበቁትና ካለቀ በኋላ ጠሩና አስተማሩት። ይሄ እኮ የኢባዳ ቦታ ነው፣ የዚክር ቦታ ነው፣ እዚህ አይገባም አሉትና እዛ ሽንቱ ላይ ውሃ አፍስሱበት አሉ። በቃ ውሃ ፈሰሰበት፣ አለቀ ማለት። ስለዚህ ይሄ ነው ነቢያችን ያስተማሩበት። አንዱም ሰሃቢ ሲናገር ምን አለ? አያቅም ነበር፣ አዲስ ሰለምቴ ነው። መስጂድ ገብቶ እየሰገደ እያለ አንዱ ያስነጥሳል። በኋላ ሲያስነጥስ የርሐሙከላህ ይለዋል። ከዛ ሰሃቦች ማጨብጨብ ጀመሩ። ተረበሸ መስጊዱ። ግማሹ ይገላምጠዋል፣ ግማሹ ሰላት ውስጥ ቆመዋል እኮ። ከዛ አሁንም ተቆጣ። ምንድነው ማፍጠጣችሁ የምታዩኝ አልኩ ያለ ሰላት ውስጥ። ከዛ በኋላ አሁንም የበለጠ ሲጯጯሁ በቃ መጨረሻ ላይ ዝም አልኩኛል። በኋላ ካለቀ በኋላ ነቢያችን ዞሩና አለይሂ ሰላቱ ወሰላም ምንድነው የሰማሁት ነገር አሏቸው፣ ነገሯቸው። በኋላ እናንተ ደግሞ ጉዳይ ሲገጥማችሁ ለምንድን ነው እጃችሁን ያጮኻችሁት? ለወንድ እኮ ሱብሃንአላህ ነው ማለት ያለበት፣ አተስፊቁ ሊኒሳ ነው አሉ። ከዛ ይሄን ጠሩትና ነገሩት። ሰላት ላይ እኮ የሚፈቀደው ዚክር፣ ዱዓ፣ ቁርአን ነው፣ ሌላ ነገር እኮ አይፈቀድም ብለው ነገሩኛል። ወላሂ ምን አለ ልጁ ሲናገር፣ ወላሂ ማ ረአይቱ ሙዓሊመን አለ፣ ማንንም አስተማሪ አላየሁም እንደ ነቢያችን አይነት አለይሂ ሰላቱ ሰላም። አልወቀሱኝም፣ አላጭረፈረፉኝም፣ በአግባቡ አድርገው ያለብኝን ስህተት አስተማሩኝ አለ ሰሃባ ማለት። ስለዚህ ይሄ የነቢያችን አለይሂ ሰላቱ ሰላም የእሳቸው ልዩ ባህሪያቸው ነው። አንድ ወጣት ልጅም እንደዚሁ መጥቶ ያ ረሱላላህ አላቸው፣ ኢዘን ሊ ፊ ዚና ሲላቸው ዝሙት እንዳደርግ ፍቀዱልኝ፣ ሻህዋ አስቸግሮኛል፣ ስሜት አስቸግሮኛል አላቸው። በኋላ ሽና ቁጭ በላሉትና አስቀመጡትና ነገሩት። አንተ እህት አለህ ወይ አሉት። አዎ እህት አለኝ አላቸው። እሺ በእህት ላይ አንድ ሰው መቶ ዝሙት ቢያደርግባት ትፈቅዳለህ ወይ አሉት። አይ ይሄንማ አልፈቅድም አላቸው። እሺ ሴት ልጅ አለህ አሉት። አዎ አለኝ አሉት። እሺ ሴት ልጅ ላይ አንድ ሰው መጥቶ ዝሙት እንዲያደርግባት ትፈቅዳለህ ወይ አሉት። አልፈቅድም። ቆጠሩለትና በቃ አንተ እኮ ያቺ ዝሙት ልታረጋት የምታስባት ሴት ወይ አንዱ እህት ነች፣ ወይ አንዱ ልጅ ነች፣ ወይ አንዱ እናት ነች አሉና ከዛ ደረቱን ይዘው ዱዓ አደረጉለት። اللهم حصن فرجه አሉ። ያ አላህ ብልቱን ከሐራም ጠብቅለት ብለው ቀልቡንም ደግሞ ከቀልቡ ላይ ደግሞ የዚህ የዝሙት ፍቅርን አውጣለት ብለው ዱዓ አደረጉለት። ምን ይላል ሰውየው? ከዛ መጅሊስ ከተነሳ በኋላ አንድ ቀንም የዝሙት ፍላጎትም መጥቶብኝ አያውቅም አለ። በቃ በእንደዚህ አይነት በጥበብ አድርገው ነቢያችን አለይሂ ሰላቱ ወሰላም መለሱት ማለት ነው። ስለዚህ ሰውም ታዲያ ወደ አላህ ዲን ጥሪ ሲያደርግ በጣም ጥበብ ይፈልጋል ማለት ነው። አንዳንዴ በንግግር ደንግጦ ሰውየው መስጂድን ሊተው ይችላል። እኔ አንድ ልጅ አውቃለሁ፣ አሜሪካ ብዙ አመት የኖረ ልጅ ቁጭ ብሎ ሲነግረኝ ምን አለ፣ በ17 ዓመቴ መስጂድ ተመለስኩኛል። ምን ነው ስለው አንዱ በቃ እንዲህ ዋዝ ብሎ እየተናገረ ይህን አላህ አይቀበልም፣ አላህ አይቀበላችሁም፣ አላህ አይቀበልም፣ እንዲህ ካላረጋችሁ ያለ ሲናገር እንዴ ራሱ ፈጥሮ ለመቀበል የሁሉ criteria ካለው ቢቀርብኝስ ብዬ ተውኩኝ አለ። ከአስራ ስንት ዓመት በኋላ ስመጣ አንድ የታወቀ ዳ አለ። በዛ ሳልፍ ደግሞ እሱ ስለ አላህ ረህመት ይናገራል። አላህ ረሂም ነው። ሴትዮ 40 ዓመት ዝሙት ሰርታ በአንድ ውሃ ጠጥታ አላህ ማራት፣ ይህን ስራዋን ተቀበላት፣ ሰውየው እንጨት ቆርጦ ወንጀሉ ማሮ ሲባል ወደ መስጊድ ተመለስኩኛል። ያው አሁን ተሐጁድ ሰላት እንኳን አያልፈኝም አለ። ስለዚህ አንዳንድ ንግግር ሰውን ከአላህ ቤት ሊያሸሸው ይችላል። አንዳንዱ ደግሞ ሩቅ ያለውንም ሰው አቅርቦ ወደ አላህ ቤት ሊያስጠጋው ስለሚችል ሰውየው ዳዋ ሐቅ ማስተላለፉ ብቻ ሳይሆን የሚታየው በምን አይነት መንገድ ነው የሚያስተው። خاطبوا الناس على قدر عقولهم አሉ ነብዩ ሰለላሁ ዐለይሂ። ሰዎች ስታናግሩ ሚዛን ውሰዱ። የሰውየው ጭንቅላቱ ሊቀበለው ይችላል አይችልም፣ background ማጥናት አለበት። ከዛ ሰውየውን በማያስበረግገው ሁኔታ በማያስደነግጠው ሁኔታ ቀስ አድርጎ ወደ አላህ Subhanahu Wa Ta'ala መሳብን ማምጣት ያስፈልጋል ማለት ነው። ስለዚህ አላህ ራሱ እንግዲህ አንድ ቁርአን ላይ ያስቀመጠልን ምሳሌ አለ። ነቢዩላህ ሙሳ አለይሂ ሰላቱ ሰላም ሲልካቸው እንኳን ወደ ፊርዓውን ምንድነው ያለው? وقولا له قولا لينا لعله يتذكر أو يخشى። አላህ ሂዱና ወደ ፊርዓውን ሂዷል። ስታናግሩት ግን ለስላሳ ንግግር ነው ማናገር ያለባቸዋል። ምናልባት ሊያስታውስና የኔ ፍራቻ ሊመጣለት ስለሚችል ቀስ ብላችሁ ለስላሳ ንግግር አናግሩታል። እንግዲህ ለፊርዓውን እንደዛ ከሆነ ለሌላ ሰው እንዴት ነው መሆን ያለበት? አንተ ሙብተዲዕ ነህ፣ አንተ ካፊር ነህ፣ አንተ ሙሽሪክ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ። እሺ ስለኔ ማን ነው የሚነግረኝ ታዲያ? ስለዚህ ሰውየው ካልነው የጀነትና የጀሃነም ትኬት የተሰጠው ነው አሁን የሚመስል፣ እንካ አንተ የጀነት ነህ፣ አንተ የጀሃነም፣ እንደዛ አይደለም ማለት። ስለዚህ በምናገርበት ሰዓት ላይ በጣም ጥንቃቄ ይፈልጋል። ለዚህ ነው ከዳዕዋው ምን አላህ አስቀደመው ሁለት ነገር፣ ادع إلى سبيل ربك بالحكمة والموعظة الحسنة አለ። ጥበብ ባለበትና ጥሩ በሆነ መንገድ ሰውየው ወደ አላህ ራሱን ተስፋ አግኝቶ መምጣት እንዲችል ማለት ነው። ወደዚህ ነው መቅረብ ያለበት አሉ። ባረከላሁ ፊኩም። በዚህ አይነት እንግዲህ ሰውየው ያደረገ የሆነ እንደሆነ አላህ Subhanahu Wa Ta'ala ያው በዚህ በጥሩ ነገር በማዘዙ ከመጥፎ ነገር በመከልከሉ አላሁ ጀለ ጀላሉሁ ትልቅ ደረጃ ይሰጠዋል። በነቢያችን ዘመን አለይሂ ሰላቱ ሰላም እዛ መዲና ላይ ያሉ አንድ አያሽ የሚባል ሰሐቢ ነበረ እና ይሄ ሰሐባ መዲና ከሄደ በኋላ መጨረሻ ላይ ረጅም ታሪክ ነው፣ አባብለው ምን ብለውት ሄዶ ሙርተድ ሆነ ተመልሶ። በኋላ ከከፈሩ በኋላ ሰይድና ዑመር ጓደኛቸው ነበር። በጣም ይጨነቁ ነበር፣ ዱዓ ያደርጉለት ነበር። እንዳይሄድም ብዙ ጥረት አድርገዋል። ብዙ ሞከሩ ሞከሩ፣ መጨረሻ ላይ ሄደ። መጨረሻ ላይ እሳቸው ዱዓ ሲያደርጉ ሲያደርጉ መጨረሻ አንድ የቁርአን አያት ትወርዳለች። እንግዲህ ሐሚም የምትለው غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير የምትለው የቁርአን አያት ስትወርድ እቺ ጥሩ አጋጣሚ ነች አሉና ደብዳቤ ጻፉለት እና እባክህ አንተ ሰውዬ ተመለስ፣ ይኸው አላህ እኮ ማለት እንደዚህ ነው እንዲህ ነው ብለው ደብዳቤ ላኩለት መካ ድረስ። በኋላ የደብዳቤውን ሲያነብ በጣም ቀልቡ ተነካ። እንግዲህ غافر الذنب ወንጀልን የሚምር ጌታ ነው። قابل التوب ተውበትን የሚቀበል ጌታ ነው። شديد العقاب ቅጣቱ ደግሞ የበረታ ነው ሲል ደነገጠ። እንዲህ ወንጀል የሚምር ሆኖ ተውበት የሚቀበል ሆኖ ይህንን እምቢ ካልኩ ደግሞ ቅጣት የሚጠብቀኝ ከሆነ መመለስ አለብኝ ብሎ ተመልሶ ወደ መዲና መጥቶ ወደ እስልምናው ተቀላቀለ ማለት ነው። ስለዚህ ሰውየው በደብዳቤም በስልክም በምንም እያደረገ ሰዎችን ወደ አላህ ማቃረብ፣ ከመስጊድ የራቁ ሰዎች፣ ከዲን የራቁ ሰዎችን በአኽላቅ በጥሩ ሁኔታ መጥራት ይሄ ሁላችንም ወዚፋ ነው።